ሩዋንዳ ስደተኞችን መቀበል ጀምራለች። በዚህ ሰዓት እየተሰማ እንደሚገኘው ከሆነ ከአሜሪካ የተባረሩ የመጀመሪያ ሰባት ስደተኞች ሩዋንዳ መግባታቸው ተሰምቷል። በቅርቡ እንደምናስታውሰው ዶናልድ ትራምፕ ከሩዋንዳ ጋር ስምምነት አድርገው ነበረ። ይህም ስምምነት ሩዋንዳ ከአሜሪካ የሚባረሩ የሌላ አገር ዜጎችን ለመቀበል ያደረገችው ስምምነት ነው። ሆኖም በዚህ ሰዓት የተሰማው ዜና ከአሜሪካ ለመጀመሪያ ጊዜ የተባረሩ ሰባት ስደተኞች ወደ ሩዋንዳ መግባታቸው እየተደመጠ ይገኛል። ሙሉ መረጃውን ይዤላችኋለሁ፣ አብራችሁኝ ቆዩ። ታዲያ እንደተለመደው like ማድረግ እንዳይረሳ፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እላለሁ። ቀጥታ ቢቢሲ ወደ አጋራው መረጃ እናልፋለን። ሩዋንዳ 250 ስደተኞችን ለመቀበል ከፕሬዚዳንት ዶናልድ ትራምፕ አስተዳደር ጋር በደረሰችው ስምምነት መሰረት የመጀመሪያዎቹ ሰባት ስደተኞች ኪጋሊ ደርሰዋል። የሩዋንዳ መንግስት ቃል አቀባይ ዮላንድ ማኮሎ ሰባት ስደተኞችን የያዘውን የመጀመሪያውን ቡድን ነሐሴ አጋማሽ ላይ ሩዋንዳ መግባቱን አረጋግጠዋል። ቃል አቀባይዋ ሩዋንዳ ከገቡት ስደተኞች መካከል አራቱ በአገሪቱ እንደሚቆዩና ሶስቱ ደግሞ ወደ አገራቸው እንደሚመለሱ ከመግለጽ በዘለለ ስለ ስደተኞቹ ዜግነት ዝርዝር መረጃ አልሰጡም። የሰብአዊ መብት ተሟጋቾች በበኩላቸው ስደተኞች ስቃይና ጥቃት ሊደርስባቸው ወደሚችልባቸው አገር የሚላኩ ከሆነ እንዲህ አይነት ስደተኞችን የማባረር እርምጃ ዓለም አቀፍ ሕግን ሊጥስ እንደሚችል አስጠንቅቀዋል። ትራምፕ ጥር ወር ላይ ሁለተኛ የስልጣን ዘመናቸውን ከጀመሩ አንስቶ በአሜሪካ የሚኖሩ ሰነድ አልባ ስደተኞችን በጅምላ የማባረር ፕሮግራም ላይ ትኩረት አድርገዋል። እስካሁንም በርካታ ሀገራት ከሌሎች ሀገራት የሚባረሩ ስደተኞችን ለመቀበል ተስማምተዋል። የአገሪቷ ቃል አቀባይ ማኮሎ የሩዋንዳ መንግስት ደጋፊ ለሆነው ኒው ታይምስ ሳይት እንደተናገሩት እነዚህ ስደተኞች በሩዋንዳ መንግስት ተገቢው ድጋፍና ጥበቃ ይደረግላቸዋል ብለዋል። ስደተኞቹ በዓለም አቀፍ ድርጅት ውስጥ የሚቆዩ ሲሆን በዓለም አቀፍ የስደተኞች ድርጅት አይኦኤም እና በሩዋንዳ ማህበራዊ አገልግሎት እንደሚጎበኙም ተናግረዋል። የአይኦኤም ቃል አቀባይ የስደተኞቹ መሰረታዊ ፍላጎት መሟላቱን ለመገምገም ስደተኞቹን መጎብኘቱን ለኤኤፍፒ የዜና ወኪል የገለጹ ሲሆን ስለ ሁኔታው ግን ዝርዝር መረጃ አልሰጡም። በዚህ ወር መጀመሪያ ላይ ማኮሎ እንደተናገሩት ሩዋንዳ ስምምነቱን የተቀበለችው እያንዳንዱ ሩዋንዳውያን በሚባል ደረጃ የመፈናቀል ውጣ ውረድ ስለተመለከቱ ችግሩን ስለሚረዱ እንደሆነ ተናግረዋል። ሩዋንዳ እንደ አውሮፓውያኑ አቆጣጠር በ1990ዎቹ አጋማሽ ላይ የዘር ጭፍጨፋ ውስጥ ያለፈች ሲሆን የአገሪቱ መንግስት የሌሎች አገር ስደተኞችን ሲያስተናግድ ቆይቷል ብለዋል። ምንም እንኳ አገሪቱ በሰብአዊ መብት አያያዝ ላይ ትችት ቢገጥማትም ለስደተኞቹ ምቹና ደህንነቱ የተጠበቀ ስፍራ እንዲሆን እየሰራው ነው ብላለች። ከ6 ዓመት በፊት ከአፍሪካ ህብረትና ከተባበሩት መንግስታት የስደተኞች ኤጀንሲ ጋር በደረሰችው ስምምነት መሰረት በሊቢያ አጣብቂኝ ውስጥ ገብተው የነበሩ ወደ 3000 የሚጠጉ ስደተኞችና ጥገኝነት ጠያቂዎች በመስከረም 2019 እና በሚያዝያ 2025 መካከል ውስጥ ባሉት ጊዜያት ወደ ሩዋንዳ ተልከዋል። ሩዋንዳ ከዩናይትድ ኪንግደም ጋርም መሰል ስምምነት የነበራት ሲሆን ጥገኝነት ጠያቂዎቹ ሩዋንዳ ሆነው ጉዳያቸውን እንዲከታተሉ በ2022 ከወግ አጥባቂው መንግስት ጋር ስምምነት ላይ ደርሳ ነበር። ሆኖም ባለፈው ዓመት ሐምሌ ወር ላይ የሰራተኛው ፓርቲ መሪ ሰር ኬር ስታርመር ወደ ስልጣን ከመጡ በኋላ ዩኬ በርካታ የህግ ጥያቄዎች ሲነሱበት የነበረውን ይህንን ስምምነት ሽራለች። ዩኬ በስምምነቱ መሰረት ለሩዋንዳ 310 ሚሊዮን ዶላር ገንዘብ የከፈለች ሲሆን ለጥገኝነት ጠያቂዎች ቤት እየገነባች ነበር። አሁን ላይ እነዚህ ቤቶች ምን እንደሆኑ ግልጽ መረጃ የለም። ሩዋንዳ በቅርቡ ከአሜሪካ ጋር ለደረሰችው ስምምነት የገንዘብ ክፍያ መኖር አለመኖሩን ግልጽ አልተደረገም። ሰኔ ወር ላይ የትራምፕ አስተዳደር በሩዋንዳ እና በዴሞክራቲክ ሪፐብሊክ ኦፍ ኮንጎ መካከል ለ3 አስርት ዓመታት የዘለቀውን ግጭት ለማስቆም ያለመ የሰላም ስምምነት በዋሽንግተን መፈራረማቸው ይታወሳል። ኪጋሊ በዲሞክራቲክ ሪፐብሊክ ኮንጎ የሚንቀሳቀሰውን ኤም 23 አማጺ ቡድን ትደግፋለች በሚል የምትከሰስ ሲሆን እርሷ ግን ክሱን በተደጋጋሚ አስተባብላለች። በአሁኑ ሰዓት እንግዲህ በሩዋንዳ የደረሱትን ስደተኞች በተመለከተ ዝርዝር መረጃ አልወጣም። እነኚህ ወደ ሩዋንዳ የገቡ ስደተኞች የየት ሀገር ዜጋ መሆናቸውም በግልጽ አልተነገረም። ጉዳዩን እየተከታተልኩ ወደ እናንተ የማደርስ ይሆናል። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። Like፣ share እንዲሁም subscribe ማድረግ እንዳይረሳ። ጤና ይስጥልን።